በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ውድ ቤተሰቦች፣ በዚህ ዝግጅት ሊቀ መላእክት ቅዱስ ገብርኤል ማን ነው? በዓለመ መላእክት ሳጥናኤልን የፈጠርኳቸው ሲል መላእክትን እንዴት አረጋጋ? እንደዚሁም ሌሎች ድንቅ ታምራት በዚህ ዝግጅት እናቀርባለን። ተከታተሉ። በዲያብሎስ የተንኮል ወጥመድ ገብተው ለተሰናከሉት ፈጥኖ ለእርዳታ የሚደርስ፣ እግዚአብሔርን ትእዛዝ ባለማክበር በኃጢአት ለሞቱ የይቅርታና የድኅነትን ምስራች ያበሰረ፣ በጨለማና በሞት ጥላ ውስጥ ለሚኖሩት የብርሃን ፋና ያበራ ይህ ሊቀ መላእክት ቅዱስ ገብርኤል ነው። ከቀድሞ ጀምሮ ቅዱሳን ነቢያት ከእግዚአብሔር ተልከው መንፈስ ቅዱስ እንዳናገራቸው ዓለምን ስለማዳን ከጽዮን የሚወጣ ከያዕቆብ በደልን የሚያርቅ ጌታ ይወለዳል በማለት በየወገናቸው የተናገሩትን የነቢያትን ትንቢት ያስፈጸመ ይህ ሊቀ መላእክት ቅዱስ ገብርኤል ነው። የነቢያት ትንቢትን መፈጸሙን የምስራች ቃል በመናገር ለዓለም ሁሉ የድኅነት ፍስሐን ያሰማ ይህ ሊቀ መላእክት ቅዱስ ገብርኤል ነው። መልአኩ ገብርኤል በቅድስናው ቅዱስ ይባላል። የዙፋን መልእክተኛ ነውና መልአክ ወይም መልእክተኛ ይባላል። የሰራዊት አዛዥ ነውና ሊቀ መላእክት ይባላል። በቅዱስ መጽሐፍ ስማቸው ከገነኑ መላእክት ከቅዱስ ሚካኤል ቀጥሎ የሚጠራው ሊቀ መላእክት ቅዱስ ገብርኤል ነው። ቅዱስ ገብርኤል ብስራትን በማወጅ የታወቀ መልአክ ነው። በባቢሎን ምርኮ የነበረውን ስለ ሕዝቡ የሚያለቅሰውን የነቢዩ ዳንኤልን የጸሎት መልስ ይዞ የመጣው ራእዩንም ያብራራለት ቅዱስ ገብርኤል ነው። ቅዱስ ገብርኤል የአምላክ ወዳጅ የሰው ልጆችም ወዳጅ ነው። 10 ቅዱሳን ሊቃናት አሉ። እነርሱም በብርሃን ድንኳን ዙሪያ በዙፋኑ ፊት ይቆማሉ። በግሩም የመለኮት እሳታዊ አትሮንስ ዙሪያ ይዞራሉ። ከሊህም ሊቃናት በላይ የመላእክት ምስጋና ወደ እግዚአብሔር የሚያሳርግ ሳጥናኤል የሚባል አንድ መልአክ ነበር። ይህም ርጉም መልአክ ፍጡር መሆኑን እያወቀ ቀዳማዊውን ብርሃን በማሰብ ልቡ በልዩ ሐሳብ ተመላ። ክብሬንስ ለባዕድ አሳልፌ ለምን እሰጣለሁ? ራሴ መመስገን ሲገባኝ ለምን ሌላውን አመሰግናለሁ? እያለ ተመጻደቀ። ይኸው ሳጥናኤል ከእርሱ ጋር ያሉትን መላእክት እናንተ እንደምታስቡት ለእኛ ፈጣሪ ያለን አይደለንም፣ እኔ ራሴ ፈጠርኳችሁ አላቸው። መላእክትም ይህንን በሰሙ ጊዜ ፈጽመው ታወኩ። ከሃዲው ሳጥናኤል ግን በክህደቱ በመጽናት እኛን የፈጠረ ካለ ከመንበሬ ይጣለኝ ከማዕረጌም ያዋርደኝ እያለ ደነፋ። ዳግመኛም መላእክት እርሱ በሚናገረው ነገር ታወኩ፣ ፈጽሞ እስኪክድ ድረስ ከነቀፋው አልታገሰምና። ይልቁንም መላእክትን እኔ ፈጣሪ ስለሆንኩኝ ስቡሕ ክቡር ታላቅ ተብሎ መመስገን ይገባኛልና ከኔ በቀር ሌላ ልታመሰግኑ አይገባችሁም አላቸው። ይህንን በተናገረ ጊዜ በቅጽበት ከመንበሩ ወደቀ፣ ከክብሩም ተዋረደ። በዚያን ጊዜ የሰላሙ መልአክ ቅዱስ ገብርኤል እኛ ሁላችን መላእክት በፍቅርና በሃይማኖት እግዚአብሔርን በመፍራት በንጽህና በያለንበት እንጽና ብሎ በታላቅ ቃል በመናገር ማኅበረ መላእክትን አረጋጋቸው። ከዚህ በኋላ እግዚአብሔር ተገልጦ የፈጠራቸው በጨለማ መካከል ብርሃን ይሁን ብሎ ትእዛዝ የሰጠ እርሱ መሆኑን ነገራቸው። እነርሱም አሸናፊ እግዚአብሔር ቅዱስ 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 ተብለህ ትመሰገናለህ፣ የጌትነትህን ምስጋና በሰማይ በምድር የመላ ነው እያሉ አመሰገኑ። የቅዱስ ገብርኤልን ቃል ያልሰማና ትእዛዙንም ያልተቀበለ ግን ከማዕረጉ ወርዶ ከዲያብሎስ ጋር ወደቀ። በየቦታው ያሉ ተከታዮች መላእክትም ከስልጣን ተሻሩ፣ እርኩሳን መናፍስትም ሆኑ። አባታችን አዳም ከገነት ከተባረረ በኋላ ሲያረጋጋው የነበረው መልአክ ይህ ቅዱስ ገብርኤል ነው። ናቡከደነጾር በነገሰ በ18 ዓመት ቁመቱ 60 ወርዱ 6 ክንድ የወርቅ ምስል አሰርቶ ዱራን በሚባል በባቢሎን በረሃ ቆመ። መሳፍንቱና አለቆቹ መኳንንቱም የአገሩ ታላላቅ ሰዎችም የባቢሎን ሕዝብ ንጉሥ ናቡከደነጾር ወዳቆመው ምስል በዓል መጥተው እንዲሰበሰቡ አዋጅ አስነገረ። ሕዝቡም ሁሉ እንደታዘዙት የነጋሪትና የበገና የመሰንቆ የቃጭል የዜማ ድምፅ በሰሙ ጊዜ ናቡከደነጾር ላቆመው ምስል ሰገዱ፣ ተገዥነታቸውንም ገለጹ። ከዚህ በኋላ የፋርስ ሰዎች ወደ ናቡከደነጾር መጥተው ንጉሥ ሆይ ሁሉም ሰገዱ፣ ነገር ግን በባቢሎን አውራጃ የሾምካቸው ሲድራቅ ሚሳቅና አብደናጎ የተሰኙ አይሁዳውያን ትእዛዝን አላከበሩም፣ አምላክህንም አላመለኩም፣ ላቆምከውም የወርቅ ምስል አልሰገዱም ብለው ወነጀሏቸው። ጊዜ ንጉሡ ናቡከደነጾር በኃይል ተቆጣ። ሲድራቅ ሚሳቅና አብደናጎንም አምጧቸው ብሎ አዘዘ። መጥተውም በፊቱ ቆሙ። ከዚህ በኋላ ናቡከደነጾር እናንተ ሲድራቅና ሚሳቅ አብደናጎ ሆይ በእኔ አምላክ አናመልክም፣ ላሰራሁትም የወርቅ ምስል አንሰግድም ማለታችሁ እውነት ነውን? አላቸው። ሲድራቅ ሚሳቅና አብደናጎም ንጉሥ ሆይ ይህንን ትእዛዝህን ልንቀበለው አንችልም።
አምላክህንም አናመልክም፣ ለሠራኸውም የወርቅ ምስል አንሰግድም። እኛስ የምናመልከው አምላካችን በሰማይ አለ፣ እርሱም ከእጅህና ከእሳቱ ከመከራም ሁሉ ያድነናል ሲሉ መለሱለት። በዚህም ጊዜ ንጉሡ ናቡከደነጾር በሲድራቅና በሚሳቅ በአብደናጎም አነጋገር በኃይል ተቆጣ። ከሚነደው የእሳት ነጎድጓድ ውስጥም ጣሏቸው። በእሳቱ መሃል እየተመላለሱም እግዚአብሔርን ያመሰግኑ ጀመር። የእሳቱ ነበልባልም ከነጎድጓዱ ወደ ላይ 49 ክንድ ያህል ወደ አየር ወጥቶ እየተወረወረ በእሳቱ ጉድጓድ የሚገኙትን እኒያን ከለዳውያንን አቃጠላቸው። በዚያን ጊዜ መልአከ እግዚአብሔር ሊቀ መላእክት ቅዱስ ገብርኤል እሊህ አናንያ፣ አዛርያና ሚሳኤል ወዳሉበት ወርዶ የእሳቱን ነበልባል በመታው ጊዜ እንደ ውሃ ቀዘቀዘ። እነሱንም ቅንጣት ታህል አልነካቸውም፣ ለመውጣትም አላስጨነቃቸውም። ያን ጊዜ ሦስቱ ወንድሞች ሲድራቅ፣ ሚሳቅና አብደናጎም የአባቶቻችን አምላክ እግዚአብሔር ይመስገን፣ እርሱ ልዑል ነው፣ ለዘላለሙም ምስጉን ነው እያሉ በአንድ ቃል እግዚአብሔርን በእሳቱ ጉድጓድ ውስጥ ሳሉ አመሰገኑት። ናቡከደነጾርም ሲያመሰግኑ በሰማ ጊዜ እያደነቀ ፈጥኖ ተነስቶ ቆመ። አሽከሮቹን ከእሳቱ ጉድጓድ አስራችሁ የጣላችኋቸው ሦስት ሰዎች አልነበሩምን ብሎ ጠየቃቸው። እነርሱም አዎን ንጉሡ አሉት። ንጉሡም እኔስ አራት ሰዎች ከእስራታቸው ተፈትተው በእሳቱ መካከል ሲመላለሱ አያለው፣ እሳቱም ምንም አልነካቸውም፣ ይልቁንም አራተኛው የእግዚአብሔርን ልጅ ይመስላል አለ። ከዚህም በኋላ ናቡከደነጾር ወደሚነደው የእሳት ጉድጓድ ተጠግቶ እናንተ የልዑል እግዚአብሔር አገልጋዮች ሲድራቅ፣ ሚሳቅና አብደናጎም ኑ ውጡ አላቸው። እሊህም ሲድራቅና ሚሳቅ አብደናጎም ከእሳቱ ጉድጓድ ውስጥ ፈጥነው ወጡ። በዚህ ጊዜ መኳንንቱና መሳፍንቱ የንጉሡ ጦር አለቆችም ሁሉ እሊህን ወንድሞች እሳቱ ሰውነታቸውን እንዳላቃጠላቸው፣ የራስ ፀጉራቸው ስንኳ እንዳልነካቸው፣ የእሳት ወላፈንም እንዳላረፈባቸው ተሰብስበው አዩ። ናቡከደነጾርም የሰማይና የምድር ንጉሥ እግዚአብሔር ብቻ መሆኑን አምኖ በፊታቸው ሰገደ። ሕፃኑ ቂርቆስንና እናቱ ኢየሉጣን ከሚነደው እሳት ያዳነ ይህ ቅዱስ ገብርኤል ነው። በዚህ ጊዜ ሕፃኑ ቅዱስ ቂርቆስ እናቱ ኢየሉጣ በጌታችን ኢየሱስ ክርስቶስ ስም ስለሚያምኑ አስረዋቸው ነበርና ከፍላቱ ሊጨምሯቸው ከእስር ቤት አወጧቸው። ከዚያን ፍላቱን ወደ ላይ በሚዘል ብረት ጋን ውስጥ ለመጨመር ወሰዷቸው። የኒህን ቅዱሳን ሕፃኑ ቅዱስ ቂርቆስና እናቱ ኢየሉጣን አሟሟት ያዩ ዘንድ 1400 የሚቆጠሩ ሰዎችን ያህል እንዲሰበሰቡ አዘዘ። ቅድስት ኢየሉጣም የፍላቱን ጩኸት ባየች ጊዜ ከተዘጋጀላት ክብር ትሸሽ ዘንድ አሰበች። ልጇ ቅዱስ ቂርቆስ ግን እናቴ ሆይ ከዚህ የብረት ጋን ግርማ የተነሳ አትፍሪ እያለ ወደ እግዚአብሔር ጸለየ። ከዚህ በኋላ የቅዱስ ቂርቆስ እናት ቅድስት ኢየሉጣ በሰማያዊ መንግሥት አባት የሆንከኝ ልጄ ሆይ ጌታ ኃይልን ሰጥቶኛልና የሚጠብቀንን ገድላችንን ፈጽመን ድል እናድርግ። እነሆ በብረት ጋን ውስጥ የሚነደውን እሳት በማይበት ጊዜ በለምለም መስክ ላይ እንደሚወርድ ጠል ሆኖ አይቼዋለሁና አለችው። እሊህም ቅዱሳን ይህንን በሚነጋገሩበት ጊዜ በውስጡ አንገትን የሚቆለምም፣ ልብን የሚያቀልጥ፣ ሆድን የሚሰነጥቅ፣ ስርን የሚበጣጥስ መሳሪያ ካለበት የብረት ጋን ውስጥ ጨመሯቸው። ከዚህ በኋላ ሊቀ መላእክት ቅዱስ ገብርኤል ከሰማይ ወርዶ የብረቱን ጋን እሳት አጠፋው። ከቅዱሳኑም አንዳቸውን ስንኳ ሳያቃጥላቸው መፍላቱም ጸጥ ያለ። ቅድስት ሐናና ቅዱስ ኢያቄም እመቤታችንን እንደሚወልዱ ያበሰረ ይህ ሊቀ መላእክት ቅዱስ ገብርኤል ነው። ቅድስት ሐና እንዲህ እያለች በአንቃዕዶ ልቡና በሰቂለ ሕሊና እያለቀሰች ሳለ መልአከ እግዚአብሔር ቅዱስ ገብርኤል ከሰማይ ወረደ። በፊቷ ቆሞም እነሆ እግዚአብሔር ጸሎትሽን ሰምቶሻል፣ ትጸንሻለሽ አላት። ቅድስት ሐናም ጌታዬና አምላኬ ሆይ ልጅ ከሰጠኝስ በሕይወት ዘመኑ ሁሉ ለቤተ መቅደስ አገልጋይ እንዲሆን ምጽአት እሰጠዋለሁ አለች። ከዚህም በኋላ መልአኩ እነሆ አሁን ባልሽ ከበረሃ ጠቦት ይዞ ይመጣልና እሱን አዘጋጅተሽ ተመገቢው አላት። መልአከ እግዚአብሔር ቅዱስ ገብርኤል ኢያቄም ወዳለበት ሄዶ እግዚአብሔር ልመናን ተቀብሎሃል፣ ጸሎትን ሰምቶሃል፣ እነሆ ሐና ሚስትህ ትጸንሳለች አለው። ቅዱስ ኢያቄምም ይህንን ምስራች በሰማ ጊዜ ታላቅ ደስታ ተሰማው፣ እግዚአብሔርንም አመሰገነ። ባየችው ጊዜም አንገቱን አቅፋ እግዚአብሔር እንዳዘነልኝ በታላቅ ቡራኬም እንደባረከኝ አውቀሃልን? እነሆ ከዛሬ ጀምሮ እኔ መካኒቱ መካን አልባልም፣ ልጅ የሌላት ጸንሳለችና አለችው። የመጥምቀ መለኮት የቅዱስ ዮሐንስን የመወለድ ብስራት ያበሰረ ይህ ሊቀ መላእክት ቅዱስ ገብርኤል ነው። የዓለም ሁሉ መድኃኒት የሆነ መድኃኔ ዓለም ኢየሱስ ክርስቶስ ከእናታችን ከቅድስት ድንግል ማርያም እንደሚወለድ ያበሰረ ይህ ሊቀ መላእክት ቅዱስ ገብርኤል ነው። መልአኩም ወደ እርሷ ገብቶ ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከሴቶች ሁሉ ይልቅ አንቺ የተባረክሽ ነሽ አላት። እሷም ባየችው ጊዜ ማነጋገሩ የተነሳ ደነገጠች። እንዲህ ያለ ሰላምታስ ምንድን ነው ስትል አሰበች። መልአኩም ድንግል ማርያም ሆይ አትፍሪ፣ በእግዚአብሔር ዘንድ ባለሟልነትን አግኝተሻልና፣ እነሆ ትጸንሻለሽ፣ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱም ታላቅ ነው፣ የልዑል እግዚአብሔር ልጅ ይባላል። እግዚአብሔር አምላክም የአባቱን የንጉሥ ዳዊትን ዙፋን ይሰጠዋል፣ ለያዕቆብ ወገንም ለዘላለሙ ይነግሣል፣ ለመንግሥቱም ፍጻሜ የለውም አላት። ድንግል ማርያምም መልአኩን ወንድ ሳላውቅ ይህ እንዴት ይሆናል አለችው። መልአኩም መልሶ መንፈስ ቅዱስ ወደ አንቺ መጥቶ ያድርብሻል፣ የልዑል ኃይልም ይጋርድሻል፣ ካንቺ የሚወለደው ቅዱስ ነው፣ የልዑል እግዚአብሔር ልጅ ይባላል አላት። ድንግል ማርያምም መልአኩን የእግዚአብሔር አገልጋይ እነሆኝ፣ እንደ ቃልህ ይደረግልኝ አለችው። በዛሬው ዝግጅታችን ሊቀ መላእክት ቅዱስ ገብርኤል ማን ነው? ምንስ ድንቅ ድንቅ ታምራትን አደረገ? የሚለውን ከብዙ በጥቂቱ አቅርበንላችኋል። ብዙ እውቀት እንዳገኛችሁበት እንተማመናለን። የፈጣሪ ሰላም ከእናንተ ጋር ይሁን። አሜን።